It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የእኛን የዩቲዩብ ቻናል በቤተሰብነት ተቀላቀሉ፣ subscribe አድርጉ፣ የደውል ምልክቱን በመጫን አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም link ኡን ለሌሎች በማጋራት የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን በተከታይ ቁጥር እንዲበዛ እንዲሁም የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁልንም ከልብ፣ እጅግ ከልብ አድርገን እናመሰግናለን። ስላገኘናችሁ ደስ ብሎናል። በዚህ ሰዓት ከእናንተ ጋር ቆይታ የምናደርገው የአርሰናልን የዋንጫ ተፎካካሪነት ሊያሳድጉ የሚችሉ ወሳኝ ምክንያቶች ምንድን ናቸው የሚለውን ሐሳብ እናነሳለን። በጣም በእርግጠኝነት የምትወዷቸው ሐሳቦች በዚህ ቆይታችን ይነገራሉ። በደንብ አድርገን የምንዳሰሳቸው ይሆናል። አርሰናል በእንግሊዝ ፕሪሚየር ሊግ ባለፉት ሁለት ተከታታይ የውድድር ዓመታት ዋንጫ ለማንሳት ዋነኛ ተፎካካሪ ነበረ። ዋናው ፉክክር ደግሞ ከማንሲቲ ጋር ይደረግ የነበረው ነው። ነገር ግን በሁለቱም ለዋንጫ በተደረገው ፉክክር በማንቸስተር ሲቲ ብልጫ ተወስዶበት ዋንጫ ሳያሸንፍ ቀረ። ግን ካቻምናም አምናም በጣም ብዙ ሰዎች ለአርሰናል ጥሩ የውድድር ዓመትን ከማሳለፍ አንጻር ምስክርነታቸውን ይሰጣሉ ወይም ሲሰጡ ነበረ። ይሄ ምስክርነት ባለፈው የውድድር ዓመት ደግሞ የበለጠ ይሰጥ ነበረ። የእውነት ለመናገር የፕሪሚየር ሊጉን ዋንጫ ለማሸነፍ አርሰናል እድል ነበረው። እድሎቹ የባከኑበትን፣ በተለይ በአስቶን ቪላ የተሸነፈበትን ጨዋታ አምርረው በደስታ ሳይሆን በሐዘን ስሜት ውስጥ ሆነው የአርሰናል ደጋፊዎች ያስቡታል። ያ ሁሉን ነገር እንዳበላሸባቸው አድርገው ይረዳሉ። በዘንድሮ የውድድር ዓመትም ይሄ የአርሰናል የዋንጫ ተፎካካሪነት ተጠናክሮ እንደሚቀጥል፣ ምናልባትም ዋንጫ በማንሳት ከ2023/24 የውድድር ዓመት በኋላ አርሰናል የመጀመሪያውን የፕሪሚየር ሊግ ዋንጫ በድል ሲያነሳ የማየት ጉጉትና ተስፋን ይዘው ነበር የጀመሩት። በመጀመሪያዎቹ 11 ጨዋታዎች ላይ የሆነው ነገር ለአርሰናል ደጋፊዎች የስጋት ስሜትን የጫረ፣ ጥያቄዎችን እንዲያነሱ ያደረገ ወይም ያስገደደ ነበረ። መጪዎቹ ተከታታይ ጨዋታዎች ግን ለአርሰናል በተለይ ቅድም እንዳልነው የአርሰናልን የዋንጫ ተፎካካሪነት የሚያሳድጉ ምክንያቶችን የያዘ ነው ብለን እናምናለን። ይህንን ለምን እንደምንል ደግሞ በዝርዝር የምናይ ወይም በዝርዝር የምናነሳ ይሆናል። ስለ አርሰናል የሚሰማን ስሜት አልተቀየረም ወይ? አርሰናልን በመጀመሪያዎቹ 11 ጨዋታዎች በተለይ በመደዳው ነጥብ ለመጣል በተገደደባቸው ጨዋታዎች ወቅት ፈጥሮብን የነበረው ስሜትና ከ international break ኡ በኋላ አርሰናል እያሳደረብን ያለው ስሜት አንድ አይነት አይደለም። ለአንቺ አንድ አይነት ነው?
በፍጹም፣ በጣም በጣም ትልቅ ልዩነት አለው።
ምንድን ነው ልዩነቱ?
ምክንያቱም አርሰናል ወደ አሸናፊነት ተመልሷል።
አንድ
አንደኛ ይሄ ነው። ግን ወደ አሸናፊነት የተመለሰው ደግሞ ይሄ በአስፈሪነቱንም አብሮ ይዞ ነው፣ ውበቱንም አብሮ ይዞ ነው። ስለዚህ አሁን በጨዋታዎች ላይ የተሻለ እንቅስቃሴ ሳያደርግ ወይንም ደግሞ ተቸግሮ ግን እያሸነፈ አይደለም የተመለከትነው። አርሰናልን በጨዋታዎች ላይ በደንብ ብልጫ ወስዶ ማራኪ የሚባል እንቅስቃሴ አሳይቶ ነው ጨዋታዎችን እያሸነፈ የሚገኘው። በተለይ እንዳልከው ከ international break ኡ በኋላ በተደረጉ ጨዋታዎች ላይ በጣም የሚገርም ብቃት ነው እያሳየ። እንደውም ትላንት በፕሮግራማችን ላይ እንዳነሳነው ለፕሪሚየር ሊጉ ብቻ ሳይሆን ለአውሮፓ ሻምፒየንስ ሊግም መድረክ እስኪታጭ ድረስ ነው የሜዳ ላይ እንቅስቃሴዎቹ የነበሩት።
የማይችልበት፣ ማሸነፍ የማይችልበት ምክንያት አይታየንም ቻምፒዮንስ ሊጉን ማለት እስኪጀምሩ ድረስ
እስኪጀምር ድረስ ነው። ስለዚህ በጣም ግልጽ ነው ማለት ነው የአርሰናል ወደ ጥንካሬው መመለሱ በጣም ግልጽ ነው። ግን በተመለሰባቸው ሁኔታዎች ውስጥም ደግሞ የበለጠ ተጠናክረው ያየናቸው ጉዳዮች አሉ። እንደዚሁም ደግሞ ከዚህም በኋላ በሚያደርጋቸው ጨዋታዎች ላይ ለራሱ ለአርሰናል የሚኖረው እድል አለ ዋንጫ ለማንሳት። ይህንን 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 ካደረገ አርሰናል የተሻለ እድል አለው ወይንም ዋንጫ ያነሳል ብለን እንድንናገር የሚያደርጉን። ስለዚህ እነዛን አንድ በአንድ እንሄድባቸዋለን ብዬ ነው ማስበው።
መልካም፣ እንሂድባቸው፣ እናንሳቸው። ለምሳሌ ይህንን ስናነሳ በመጪዎቹ ጨዋታዎች ላይ አርሰናል ከሌሎቹ ከዋንጫ ተፎካካሪዎቹ ይልቅ ለድል ሊያበቁት የሚችሉት ዋና ዋና ምክንያቶች ምንድን ናቸው ስንል በተለየ ሁኔታ ግን በአንድ ነገር ላይ የበለጠ ይንጠለጠላል። እንግዲህ እግር ኳስ ጨዋታ የሚደረገው እንደ ፕሪሚየር ሊጉ ባሉት የውድድር አይነቶች ላይ home and away ነው። በሜዳሽና ከሜዳሽ ውጭ ነው ጨዋታዎችን የምትጫወችው። ከሜዳ ውጭ ስትጫወቺ ከማን ጋራ ነው የምጫወተው የሚለውን ነገር ስታዩ አንዳንዱ ረጅም ጉዞ የሚደረግበት ነው፣ አንዳንዱ ደግሞ አጠር ያለ ጉዞ የሚደረግበት ነው። ምንም እንኳን ሁለቱም ከሜዳ ውጭ ተብለው ቢጠሩም ማለት ነው። ስለዚህ አርሰናል በዘንድሮ የውድድር ዓመት በመጀመሪያዎቹ 11 ጨዋታዎች ላይ ደጋግመን ስንል እንደነበረው ከሜዳ ውጭ ያደርጋቸው የነበሩት ጨዋታዎች በቁጥር ብዙ ናቸው። ከ11ዱ ጨዋታ ስድስቱን ከሜዳ ውጭ ነው የተጫወተው ስንል ነበር። ስድስት ጨዋታዎችን ከሜዳ ውጭ መጫወት ውስጥ ደግሞ travel ማድረግ አለ ማለት ነው። መጓዝ አለ። ሄደሽ የምትገጥሚው ክለብ የሚገኝበት ከተማ ሄደሽ ነው ጨዋታ የምታደርጊው። ስለዚህ አሁን travel የሚባለው ነገር ወይም ለጨዋታው ጉዞ ማድረግ የሚባለው ነገር በመጀመሪያዎቹ 11 ጨዋታዎች እንዴት ያለ ጠባይ ነበረው አርሰናልን ላይ፣ አሁን በመጪዎቹ 11 ጨዋታዎች ወይ በመጪዎቹ 10 ጨዋታዎች ላይ ከጉዞ አንጻር አርሰናል ምን ይገጥመዋል የሚለውን እኔ ባለፉት 11 ጨዋታዎች ወይ በመጀመሪያዎቹ 11 ጨዋታዎች ላይ አርሰናል ባለፈው የውድድር ዓመት ከአንደኛ እስከ ሰባተኛ የወጡትን ክለቦች የገጠመበት መርሃ ግብር ነው የገጠመው።
ጠንካራ ነው ማለት ነው።
ጠንካራ ናቸው ማለት ነው። ምክንያቱም ጠንካራ ስለሆኑ ነው ባለፈው የውድድር ዓመት ከአንደኛ እስከ ሰባተኛ ያለውን ደረጃ ይዘው ያጠናቀቁት። ከነዚህ ከአንደኛ እስከ ሰባተኛ ደረጃን ይዘው ካጠናቀቁት ያለፈው የውድድር ዓመት ጎበዞች ጋር ተጫውቷል። ይህንን ያዥልኝ አንድ። ከነዚህ ስድስት ክለቦች ጋር ከተደረጉት ጨዋታዎች አምስቱ away ናቸው። ይኸውልሽ ስድስት ጎበዞችን ገጥሟል አል። ከስድስት ጎበዞች ጋር ከተደረገው ጨዋታ አምስቱ ደግሞ በጎበዞቹ በሌሎቹ ጎበዞች ሜዳ ላይ ያደረገ ወይም አርሰናል ከሜዳ ውጭ የተጫወተው ጨዋታ ነው አል። እንደገና ሌላ ነጥብ የምናመጣው ከሜዳ ውጭ የሚደረጉ ጨዋታዎች ደግሞ ተከታትለው ይመጡበት ነበረ አርሰናል ላይ። ለምሳሌ መስከረም ወር ላይ ብንወስድ ቶተንሃምን፣ አታላንታን እንደዚሁም ደግሞ ማንቸስተር ሲቲን በተከታታይ ከሜዳ ውጭ ገጥሟል አርሰናል። አሁን ከሜዳ ውጭ መሆኑ ብቻ አይደለም ማለት ነው። ከሜዳ ውጭ የሚደረጉ ጨዋታዎች ተከታትለው መምጣታቸው በጉዞ ላይ ጉዞ በጉዞ ላይ ጉዞን ይደርባል። ይሄ አጋጣሚ መስከረም ላይ ሶስት ተከታታይ ከሜዳ ውጭ ጨዋታዎች ብቻ አይደለም አርሰናልን የገጠመው፣ ይልቁንም በህዳር ወር ከ international break ኡ በፊት በ12 ቀናት ውስጥ አርሰናል አራት ተከታታይ ጨዋታዎችን ከሜዳ ውጭ ተጫውተዋል። ስለዚህ የመስከረሙ አጋጣሚ አንድ ነው። የህዳሩ አራት ተከታታይ away game ያጋጠመው መሆኑ ደግሞ ሁለት ነው። እነዚህ ጥቅል ነገሮች ምንድን ነው የሚነግሩን፣ ምንድን ነው የሚያስረዱን ያልን እንደሆነ የመጀመሪያዎቹ 11 የፕሪሚየር ሊግ ጨዋታዎች ለአርሰናል የፕሮግራሙን አስቸጋሪነት ግልጽ እንደሆነ እንድንረዳ ያደርገናል። አስቸጋሪ ነበር የአርሰናል የመጀመሪያ 11 ጨዋታ። ምንድነው አስቸጋሪ የሚያደርገው? አሁን የዘረዘርናቸው ነገሮች፣ ከሜዳ ውጭ ጨዋታ መብዛቱ፣ ትልልቅ የሚባሉ ቡድኖችን መግጠሙ፣ ከትልልቆቹ ቡድኖች አምስቱን ከሜዳ ውጭ መግጠሙ፣ የሜዳ ውጭ ጨዋታዎች ተከታትለው መምጣታቸው፣ እሱ አንዴ ሳይሆን ሁለት ጊዜ፣ አንድ ጊዜ ሶስት ተከታታይ ከሜዳ ውጭ፣ አንድ ጊዜ አራት ጊዜ ከሜዳ ውጭ የሚጫወትበት አጋጣሚ መስከረምና ህዳር ላይ ገጥሞታል። ይሄ ሀቅ አርሰናልን ከሊቨርፑል በ9 ነጥብ እንዲያንስ አድርጎታል። እውነት ነው። ወይም በአርሰናል ከሊቨርፑል በ9 ነጥብ ማነስ ውስጥ contribute አድርጓል። ሌሎች አርሰናል ነጥብ ለመጣሉ ምክንያቶች እንደተጠበቁ ሆነው ማለት ነው። ከአሁን በኋላስ መጪዎቹ 10 ጨዋታዎችስ ምንድን ነው የሚይዙት ያልን እንደሆነ የጨዋታ መደራረቡ ይቀጥላል። ያ ማለት ቶሎ ቶሎ የሚያደርጋቸው ጨዋታዎች አርሰናል ይኖሩታል። ነገር ግን ብዙ ርቀው የሚሄዱበት ጉዞ የለባቸውም አርሰናሎች። ይሄ በጣም important ነው። ምንድን ነው ጠቀሜታው ያልን እንደሆነ በኋላ ላይ በደንብ አድርገን እናየዋለን። ለምሳሌ በቀጣዮቹ 2 ወራት የሰሜን ለንደኑ ክለብ አርሰናል ከለንደን የሚወጡት አንድ ጊዜ ብቻ ነው ብልሽስ? በ2 ወር ውስጥ ከለንደን ርቀው የሚጓዙት ጉዞ ያላቸው አንድ ብቻ። ይሄ blessing ነው። በተለይ በዚህ ሰዓት ላይ ይህንን ማግኘት መታደል ነው። ካባከንሽ የራስሽ ጉዳይ ነው።
ባሉበት ጊዜ።
በጣም። ስለዚህ ከ2 ወር ውስጥ አንድ ጊዜ ብቻ ነው ከለንደን የሚወጡት ያልን እንደሆነ ምን ማለታችን ነው? ረጅም ርቀት አይሄዱም። በጣም በሚገርምሽ ሁኔታ ግን ከለንደን የሚወጡበት አንዱ ጨዋታም ቢሆን ርቀው የሚሄዱበት አይደለም ሳምሪ። እሱ መቼ ነው? ጥር 4 ከብራይተን ኤንድ ሆቭ አልቢዮን ጋር የሚያደርጉትን ጨዋታ ለማድረግ ነው ከለንደን የሚወጡት፣ ግን ርቀው የሚጓዙበት አይደለም። ይሄ አብሮ መታየት መቻል አለበት። ትልቅ እገዛ አለው። እገዛው ምንድን ነው? በኋላ ላይ በደንብ አድርገን እናስቀምጠዋለን። ከዛ በተጨማሪ ግን ከዚህ ጨዋታ ሌላ፣ ያ ማለት ጥር 4 ከብራይተን ኤንድ ሆቭ አልቢዮን ጋር ከሚያደርጉት ጨዋታ ሌላ ከለንደን የሚያስወጣ አጋጣሚ የለም በፕሪሚየር ሊጉ። ምናልባት ከተፈጠረ ሊፈጠር የሚችለው በካራባኦ ካፕ ክሪስታል ፓላስን አሸንፈው የዕጣ ድልድል ሲወጣ ከለንደን ውጭ ያለ ክለብ የደረሳቸው እንደሆነ ከለንደን ሊወጡ ይችላሉ። ወይም በኤፍኤ ካፕ የሶስተኛ ዙር ማንን እንደሚገጥሙ ሲያውቁ ከለንደን የሚያስወጣቸው ሊኖር ይችላል። ከዛ ውጭ ግን ለንደን ይቆያሉ በሚቀጥለው 2 ወራት። And it helps፣ በደንብ አድርጎ ይረዳል። በደንብ በደንብ አድርጎ ያግዛል። ይህንን ስናነሳ ከመጀመሪያዎቹ 11 ጨዋታዎች ጋር ደግሞ እያነጻጸርን አንዳንድ ነጥቦችን እንይ። በመጀመሪያዎቹ 11 ጨዋታዎች ከሜዳ ውጭ ለሚያደርጋቸው ጨዋታዎች አርሰናል ምን ያህል ርቀት ይጓዝ ነበረ ስትኝ 715 ማይል ጉዞ ማድረግ ነበረበት። እኛ ብዙ ጊዜ በማይል ስለማንጠቀም 715 ማይልን ወደ ኪሎ ሜትር ብንቀይረው 1150 ኪሎ ሜትር ጉዞ አርሰናልን ገጥሞት ነበረ በመጀመሪያዎቹ 11 ጨዋታዎች 1150። አሁን በሚቀጥሉት 10 ጨዋታዎች ያልን እንደሆነ ግን አርሰናል የሚገጥመው ጉዞ 159 ማይል ብቻ ነው። በመጀመሪያዎቹ 11 ጨዋታዎች 1150 ኪሎ ሜትር ለመጓዝ ይገደድ የነበረው አርሰናል በመጪዎቹ ተከታታይ 10 ጨዋታዎች ግን 255 ኪሎ ሜትር ብቻ ነው የሚጓዘው። ይሄ ማለት ከአንድ አራተኛው ያነሰ ጉዞ ብቻ ነው የሚያደርገው። ማረፍ ይበዛዋል፣ እንቅስቃሴ አይበዛውም። ጉዞ የሚባለው ነገር በተጫዋቾቹ ላይ ሊያስከትል የሚችለው ድካም አርሰናልን አሁን በመጪዎቹ 10 ጨዋታዎች አይጎበኘውም። በእነዚህ በመጪዎቹ 10 ጨዋታዎች አርሰናል ከሜዳ ውጭ እነማንን ይገጥማል የሚለውን ስናይ አሁን ቅዳሜ የሚያደርገው ጨዋታ ከዌስትሃም ዩናይትድ ጋር ነው። ከዛ ፉላም፣ ከዛ ክሪስታል ፓላስ፣ ከዛ ብሬንትፎርድ፣ ከዛ ቶተንሃም ሆትስፐርስ። እነዚህ ናቸው የአርሰናል ከመጪዎቹ 10 ጨዋታዎች away game ኦቹ ወይም ከሜዳ ውጭ የሚያደርጋቸው ጨዋታዎች። ከእነዚህ አምስት ክለቦች አራቱ የለንደን ክለቦች ናቸው። የትም አይሄድም፣ ርቆ አይሄድም፣ ርቆ አይጓዝም፣ ወይም ርቆ ለመጓዝ የሚገደድበት አይነት እውነት ውስጥ አይደለም ያለው። ኦ ግን ብለሽ እዚህ ጋር ምን ታነሻለሽ? ኦ ግን የለንደን ደርቢ ይበዛበታል ማለት ነው አይደለም የምታነሽ? Natural የሆነው ጥያቄ እሱ ነው።
የደርቢ ስሜቱ ይኖራል ብለህ ስለምታስብ ከነዚህ ክለቦች ጋራ በሚያደርገው ጨዋታ እንደው ትንሽ ደመቅ ያለ ወይንም ደግሞ ጠንከር ያለ ፉክክር ሊያጋጥመው ይችላል ብለህ ነው የምታስበው። ግን እነዛን ክለቦች ደግሞ በተለይ በዘንድሮ የውድድር ዓመት ያሉበትን አቋም ትንሽ ዞር ብለህ ከተመለከትክ ያን ያክል ለአርሰናል አስቸጋሪ ናቸው ብሎ ለመናገርም ትንሽ የሚያስቸግር ይመስለኛል።
እንደዛ ከሆነ የአርሰናልንና የሌሎቹን የለንደን ክለቦች የቅርብ ዓመታት ሪከርድ እንየዋ።
እሺ፣ ደስ ይለኛል በጣም።
ይሄ የበለጠ ይፈተዋል አይደል? አምስት ጨዋታዎች አሉት ከሜዳ ውጭ፣ ከአምስቱ አራቱ ከለንደን ክለቦች ጋር የሚያደርገው የለንደን ደርቢ ነው ካልን አርሰናል versus Other London teams ማለት ነው። እንዴት ነው የሚለውን ነገር እንየው። ይሄ የበለጠ የአርሰናልን ቀሪዎቹ መጪዎቹን ጨዋታዎች አርሰናል በደንብ ሊጠቀምበት እንደሚችል ወይም ለአርሰናል የዋንጫ ተፎካካሪነት ማደግ ጉልህ አስተዋጽኦ እንዳላቸው የበለጠ የሚያረጋግጥልን ሆኖ ነው የምናገኘው። ለምን ያልሽኝ እንደሆነ ከ2022 2023 ወዲህ አርሰናል ከለንደን ክለቦች ጋር ባደረጋቸው 28 የለንደን ደርቢ ጨዋታዎች 19ኙ የድል ውጤት ያስመዘገበባቸው ናቸው። አይፈራም፣ አይሰጋም። ከ28 የለንደን ደርቢ ጨዋታዎች 19ኙ የድል ውጤት የተመዘገበበት ነው። ስድስቱ አቻ የወጣበት ነው። በሶስት ብቻ ነው የተሸነፈው አርሰናል በሁሉም የውድድር አይነቶች ማለት ነው። ከ28 ጨዋታዎች ሌሎቹ የለንደን ከተማ ክለቦች ማንም ይሁኑ ማን አርሰናልን ማሸነፍ የቻሉት በሶስት አጋጣሚዎች ብቻ መሆኑን ስታስቢ ሊፈጠር ያለውን ስጋት ትመልሸዋለሽ በተወሰነ ደረጃ። ሌላ ማሳያ ልንገርሽ፣ አርሰናል ከለንደን ክለቦች ጋር ያለውን ጥሩ ታሪክ። ከነሐሴ 2022 አንስቶ እስከ ህዳር 2023 ድረስ አርሰናል በ17 ተከታታይ የለንደን ደርቢ ጨዋታዎች በአንዱም እንኳን አልተሸነፈም። 17 ተከታታይ ጨዋታዎችን አንዱንም አልተሸነፈም። 17 ጨዋታዎችን ሳይሸነፍ ተጓዘና በቅዳሜው ተጋጣሚው በዌስትሃም ዩናይትድ ተሸነፈ። ከዛ ዌስትሃም ደገመው አርሰናልን እንደገና። ከዛ እንደገና የመጡትን የለንደን ደርቢ ጨዋታዎች ደግሞ አርሰናል በሰባቱ በተከታታይ አሸነፈ። አልሸነፍ አለ ማለት ነው። አሁን በቀደም ከቼልሲ ጋር አቻ ወጣ። ሽንፈት የሚባል ነገር ግን የለውም። ስለዚህ እነዚህን ገጣጥመሽ ስታስቢያቸው የለንደን ደርቢ ጨዋታ ለአርሰናል በስጋትነት የሚታይ አይደለም። የቅርብ ዓመታቱን ውጤቶች ስታስቀምጫቸው ማለት ነው። ቅድም እንዳልኩሽ ከ28 ጨዋታ 19ኙን ያሸነፈበት ነው። ከዛ ሁለተኛው ማሳያ 17 ተከታታይ ጨዋታዎችን ሳይሸነፍ የተጓዘበት ነው። ከዛ በዌስትሃም መሸነፍ አጋጠመው። ከዛ እንደገና በሰባት ተከታታይ የለንደን ደርቢ ጨዋታዎች አርሰናል አልተሸነፈም። ያልተሸነፈባቸውን ብትቆጥሪያቸው 25 ሲደመር 17 ሲደመር 7፣ ያ ማለት ወደ 49 ጨዋታዎችን ማሸነፍ አልቻሉም የለንደን ክለቦች አርሰናልን። ስለዚህ እዚህ ጋር important ኡ የለንደን ደርቢ ጨዋታ ተደራርቦ ይመጣል የሚለው ሳይሆን important የሚሆነው የለንደን ክለቦች አርሰናል ላይ ጉልበታቸው ያንን ያክል ነው የሚል ነው። ሌላ አንድ ነጥብ፣ የለንደን ደርቢ ሲኖር የአርሰናል ልማድ ከጉዞ አንጻር እንዴት ያለ ነው የሚለውን ደግሞ ላሳይሽ ወይ ለማስረዳት ልሞክር። የለንደን ደርቢ ሲኖር ከሎጂስቲክ አንጻር ብዙ የሚቀየር ነገር የለውም። ያ ማለት ከሜዳ ውጭ ለሚደረግ ጨዋታ ወደ ማንቸስተርም ቢሄዱ፣ እዛው ለንደንም ቢሆን፣ ከእንግሊዝ ውጭም ቢወጡ የሚያደርጓቸው የቁሳቁስ ዝግጅቶች እንዳሉ ይኖራሉ፣ እንዳሉ ይቀጥላሉ። ነገር ግን የለንደን ደርቢ በሚሆንበት ሰዓት ላይ የአርሰናል ተጫዋቾች በሙሉ ይሰባሰቡና በአንድ ሆቴል ውስጥ ዋዜማውን በሆቴሉ በጋራ ያሳልፋሉ። አርቴታ ደግሞ ይህንን እወደዋለሁ ይላል። አግዞኛል፣ ያግዘኛል። አንድ ላይ ለንደን ውስጥ ሆነን፣ አንድ ላይ በሆቴል ስናድር፣ አንድ ላይ በዋዜማው ሆቴሉ ስናሳልፍ በደንብ አድርጎ ረድቶኛል ይላል። It's another advantage ለአርሰናል ማለት ነው። እሱ ይህንን ያህል ምቾት ይሰማኛል ካለ፣ እሱ ይህንን ያህል ምቾት ይሰጠኛል ካለ፣ የአርቴታን ሀሳብ ስትወስጂ የሚመቸው ነገር ነው ቀጣጥሎ ተከታትሎ የሚመጣበት ማለት ነው ከአሁን በኋላ በመጪዎቹ 10 ጨዋታዎች ላይ። አሁን እነዚህን ነገሮች አነሳንና ጉዞ አለመኖር ወይም የጉዞ አለመብዛት ምንድን ነው የሚኖረው ተጽዕኖ የሚለውን ነገር እነዚህ ወሳኝ ነጥቦች ናቸው። ሳሚ፣ የጉዞ አለመኖር ወይም የጉዞ አለመብዛት ዋና ዋና የሚባሉትን ጥቅሞች ባነሳልሽ፣ የመጀመሪያው ለተጫዋቾቹ እረፍት ለመስጠት ወይም ተጫዋቾች እረፍት እንዲያገኙ ጊዜ ይሰጣቸዋል። ጨዋታ እንደተጫወቱ ተንጦልጥሎ ሻንጣቸውን አስተካክለው አውሮፕላን ለመሄድ፣ እዛ ጋር ደግሞ የሆነ ነገር መጠበቅ፣ ከዛ ተሳፍሮ መምጣት፣ ምሽት ተጫውተሽ እኮ በጠዋት ነው ወደ ለንደን የሚመለሱ የነበሩት የአርሰናል ተጫዋቾች። አሁን እንደዚህ አይነት ነገር የለም። እነዛን ለመጓዝ የሚያደርጓቸውን ዝግጅቶች ያርፉባቸዋል። ያረፈ ተጫዋች ደግሞ አደገኛ ነው። ያረፈ ተጫዋች ደግሞ የበለጠ ራሱን ለመግለጥ የሰበሰበው፣ በማረፍ የሰበሰበው ጉልበት ይረዳዋል። ስለዚህ የጉዞ አለመብዛት ወይም የጉዞ አለመኖር ለአርሰናል ከሚኖሩት ጥቅሞች መካከል አንደኛው ለእረፍት ጊዜ ይሰጣቸዋል ነው። ሁለተኛው ጥቅሙ ምንድን ነው? ለ recovery ይረዳል። ጨዋታ ላይ የቆዩ ተጫዋቾች ለሚቀጥለው ጨዋታ ከመዘጋጀታቸው በፊት recover ማድረግ አለባቸው አይደል? ለዛ ለ recovery የሚረዳ ጊዜን ያገኛሉ። ሶስተኛው ጥቅም፣ ይህንን አርሰናልም ይሁን ማንቸስተር ዩናይትድን ይሁን ሊቨርፑልን ይሁን ቼልሲን ይሁን የሚደግፉ ክለቦች ከሜዳቸው ውጭ ጉዞ አድርገው ወይ ከሀገር ውጭ ጉዞ አድርገው ቡድናቸውን ደግፈው ሲመለሱ sleeping pattern ኣቸው ምን ያህል እንደሚዛባ ስለሚያውቁት ይህንን ማስረዳት ለእነሱ ከባድ አይደለም። በተለያየ time zone ውስጥ ወደሚገኙ ሀገሮች መሄድም ጭምር ስለሚኖር በቻምፒዮንስ ሊግ ሊሆን ይችላል፣ በዩሮፓ ሊግ ሊሆን ይችላል፣ በሌሎች የውድድር አይነቶችም ሊሆን ይችላል። ስለዚህ sleeping pattern አይዛባም። እነዚህ ደግሞ key ናቸው፣ በጣም ቁልፍ ናቸው። የመኝታ ስርዓትሽ አለመዛባቱ፣ ለ recovery በቂ ጊዜ ማግኘትሽ፣ የእረፍት ጊዜ የሚሰጥ መሆኑ is an advantage፣ በጣም ትልቅ ጥቅም ተደርጎ ይወሰዳል። በቃ አርሰናል እንደዚህ እንደዚህ ያሉ ነገሮች ነው የሚገጥሙት በመጪዎቹ 10 ጨዋታዎች። ያ ማለት ትላንት ስናወራ የነበረውን፣ ከዛ በፊት ስንል የነበረውን የተጫዋቾቹ እንደገና መነሳሳት፣ የተጫዋቾቹ እንደገና ምርጥ ብቃት ላይ መገኘት፣ የማርቲን ኦዴጋርድ ተጽዕኖ፣ ስሜታቸው እንደገና አሪፍ መሆኑ፣ አሁን ማንም አይከራከርሽም አርሰናል ጥሩ አይደለም ብሎ ወይም አርሰናል ጥሩነቱን አልመለሰም ብሎ ማንም ሊከራከርሽ አይችልም። ደረቅ ሊከራከርሽ ይችላል፣ ግን አይረታሽ። Okay፣ አሁን ሌሎቹስ ነው እንግዲህ፣ ሊቨርፑልስ እሱ አይደለ ዋናው ስጋት? ሲቲስ እሱ አይደል ሌላው ከአርሰናል በላይ ያለው ስቲ፣ ሊቨርፑል ከመጪዎቹ 10 ጨዋታዎች ስድስቱ ከሜዳ ውጭ የሚያደርጋቸው ናቸው።
እነዚህ አርሰናል ያለው advantage ኦች በሙሉ ሊቨርፑል የሉትም።
የሉትም። ስድስቱ ከሜዳ ውጭ ነው የሚጫወተው ሊቨርፑል። እነዚህን ስድስት ከሜዳ ውጭ ጨዋታዎች ለማድረግ ሊቨርፑል 1172 ማይል ወይም 1886 ኪሎ ሜትር ጉዞ ይጠብቀዋል። በእነዚህ 10 ጨዋታዎች አርሰናል የሚጓዘው 250 ኪሎ ሜትር አይሞላም። ሊቨርፑል የሚጓዘው ግን 1886 ኪሎ ሜትር ነው። ቅድም ያልናቸው በማረፍ ውስጥ፣ ቅድም ያልናቸው በጉዞ ማነስ ውስጥ የሚገኙ ጥቅሞችን አርሰናል enjoy ያደርጋቸዋል። ሊቨርፑል ግን ያንን እድል አያገኝም። ሀቅ እኮ ነው ይሄን የምነግርህ።
ልክ ነው።
1886 ኪሎ ሜትር በጉዞ ማሳለፍና 250 ኪሎ ሜትር ብቻ ጉዞ ማድረግ አንድ አይደለም። ማንቸስተር ሲቲስ ልክ እንደ ሊቨርፑል ሁሉ ማንቸስተር ሲቲም ከመጪዎቹ 10 ጨዋታዎች ስድስቱ ከሜዳ ውጭ የሚያደርጋቸው ናቸው። እየደከመ የመጣው፣ ማሸነፍ ያቃተው ማንቸስተር ሲቲ፣ ተጫዋቾች የተጎዱብኝ፣ እነሱ የተመለሱለት ታዩኛላችሁ የሚለው ማንቸስተር ሲቲ ከስድስቱ away game ኦች ጋራ በተያያዘ 906 ማይል ወይም 1136 ኪሎ ሜትር ጉዞ ይጠብቀዋል። አሁን በጉዞ የሚጠፋውን ጊዜ፣ ጉዞ የሚፈጥረውን ድካም ስታነጻጽረው የአርሰናል ምንም ድካም የለውም። በርትቶ ለመጫወት፣ ድካም አልባ ቆይታ ለማድረግ እነዚህ እነዚህ ነገሮች ይረዱታል ብዬ ስለማስብ ነው። ቅድም መነሻችን ላይ ምን የሚል ርዕስ የሰጠ ነው? የአርሰናልን የዋንጫ ተፎካካሪነት የሚያሳድጉ ወሳኝ ምክንያቶች ናቸው እነዚህ። ይጠቀምበታል አይጠቀምበትም የሱ ፋንታ ነው። ግን የሚረዳ ነገር ግን ነው። 11ዱ ጨዋታዎች ላይ የጨዋታዎቹ ክብደት አርሰናልን ጎድቶታል ካልን፣ ጉዞ ይበዛበት ነበር ካልን፣ አሁን የጉዞ መብዛቱና የሜዳ ውጪ ጨዋታ እነ ሊቨርፑል ላይ መብዛቱን ተከትሎ ካልተጠቀመበት አባከነው እንላለን። ለመጠቀም የሚረዳ ግን ወሳኝ ምክንያት ነው።
በጣም ይሄ ልክ ነው።
ብዬ እላለሁ እኔ።
ይሄ ለአርሰናል አሁን ካለበት ወቅታዊ ሁኔታ አንጻር ሲታይ ሌላ ትልቅ እድል ይዞ የመጣ የጨዋታ fixture ወይንም ዝርዝር ፕሮግራም ልንለው እንችላለን። ምክንያቱም አርሰናል ባለፉት ጊዜያት ተቸግሯል ብለናል። ከተቸገረበት በኋላ ደግሞ ወደ አሸናፊነት ሲመለስም አብረው የተመለሱ ብዙ ነገሮች አሉ። አንደኛ ይሄ የ spirit ኡ በጣም ከፍ ብሏል። ዋንጫ የማንሳት ፍላጎቱ፣ በተጫዋቾች መካከል ያለው የዋንጫ ፍላጎት፣ የጨዋታ ፍላጎት በጣም ከፍ ብሎ በተመለከትናቸው ጨዋታዎች ላይ በደንብ እንድናስተውለው ተደርገናል። ይሄ ራሱ ትልቅ ምክንያት ነው ብዬ ነው ማስበው። ወደ ዋንጫ ተፎካካሪነት ለመመለስ ወሳኝ ምክንያት ነው ብዬ ነው ማስበው። ምክንያቱም አዎ አንዳንድ
በራስ ማመን እኮ በራሱ ትልቅ ትልቅ አስተዋጽኦ
ልል ነበር። አንዳንድ ጨዋታዎችን በጨዋታ ፍላጎት ብቻ አሸንፈህ ልትወጣ ትችላለህ። አዎ፣ ስለዚህ ይሄኛው ነገር መጥቷል። ይሄም አንድ advantage ነው። ከዛ ውጭ ደግሞ የተጫዋቾች መመለስ አለ። የተመለሱት ደግሞ ከነ ሙሉ ብቃታቸው ነው። ትንሽ ጊዜ እንስጣቸው fit እስከሚሆኑ የሚባልበት ደረጃ እንኳን የለም። ከዛም በላይ ደግሞ ብዙ ጊዜ ማናያቸው ተጫዋቾች ራሱ እንደ ቶሚያሱ፣ ቲርኒ የመሳሰሉ ተጫዋቾች ተመልሰዋል። አሁን እነዚህን ተጫዋቾች አሁን አርቴታ ከፈለገ መጠቀም ይችላል ማለት ነው።
ለምርጫ ዝግጁ ናቸው።
ለምርጫ ዝግጁ ናቸው። ቀላል ጨዋታ ነው። እነዚህን ተጫዋቾች ደግሞ ልጠቀምባቸው ብሎ ዋና የሚባሉትን ተጫዋቾች ላሳርፍም ካለ ይችላል። ምንም የሚያግደው ነገር የለም። ይሄም በጣም ትልቅ advantage ነው ብዬ ነው የማስበው። ከዛ በተጨማሪ ግን ቅድም ያልናቸው ነገሮች በጣም ወሳኝ ናቸው።
ለምሳሌ አሁን ሆቴል ያድራሉ ምናምን ሲባል አርቴታ ወደዋለሁ አለ አይደለ? አንዱ የጠቀሰው ነገር፣ ሁሌም የሚያነሳው ነገር፣ በሆቴል በጋራ የምናድርበትን አጋጣሚ ማርቲን ኦዴጋርድ እንዴት እንደሚጠቀምበት ልነግራችሁ አልችልም አለ። በአምበልነቱ ልጆቹን በማነሳሳት፣ በልጆቹ መካከል የህብረት ስሜት በመፍጠር፣ የሚያቀራርብ ነገር በማድረግ ይህንን አሁን ደጋግመው ያገኙታል ማለት ነው። ምክንያቱም ከአርሰናል አምስት የሜዳ ውጭ ጨዋታዎች አራቱ በለንደን ነዋል።
አሸናፊነት ከተለያየ አቅጣጫ ይመጣል።
ምንም ጥያቄ እኔ ወደዋለሁ አለና ኦዴጋርድ ግን እንዴት እንደሚጠቀምበት ብታየዋል።
ጊዜ ደግሞ ተጫዋቾቹም enjoy የሚያደርጉት ይመስለኛል። እኔም ሳስበው በጣም ራሳቸውን ነጻ አድርገው ከቡድን ጓደኞቻቸው ጋር ጊዜ ለማሳለፍ ይጠቀሙበታል ብዬ ነው ማስበው። ግን ደግሞ ሌላው በጣም ትልቁና መሰረታዊው ነገር እነዚህ ሁሉ አጋጣሚዎች ተሟልተውለት አርሰናል consistency ያስፈልገዋል አይደለ?
I think አሁን እኔ ከማየው ነገር ተነስቼ they are ready to be consistent።
አዎ፣ እኔም እንደዛ አስባለሁ።
በቃ ዝግጁ ናቸው፣ consistent ለመሆን ዝግጁ ናቸው።
ዝግጁ ናቸው። ግን ያንን ዝግጁነት ደግሞ ወደ ተግባር መቀየር ያስፈልጋል። በሆነ ጨዋታ ላይ የሆነ ነጥብ የምታባክን ከሆነ አሁን የሚያመልጥ እድል ቶሎ ለመያዝ በጣም አስቸጋሪ ወቅት ነው። ተመልሶ አይመጣም።
ብቻ ምንድን ነው ትልቁ ነጥብ አሁን ያልሽው ምቹ ሁኔታ ተፈጥሮለታል። ከተፈጠረለት ምቹ ሁኔታ መጠቀም የእሱ ፋንታ ነው ነው የምለው።
አዎ፣ እኔም እንደዛ ነው የማስበው። ይህንን ነገር consistency በጣም ያስፈልጋል። Confidence ተጫዋቾቹ ላይ እያየነው ነው። ማድረግ እንችላለን የሚለውንም ነገር የበለጠ አሳድጎ አጋጣሚዎቹን መጠቀም፣ እድሎቹን መጠቀም ከአርሰናል የሚጠበቅ ነገር ነው። ግን ሜዳ ላይ የምናየው ነገር በሙሉ አርሰናልን በጣም ትልቅ ተፎካካሪና ወሳኝ እንደሆነ እንድንረዳ የሚያደርግ ይመስለኛል።
አዎ፣ መልካም። ለዛም ነው የአርሰናልን የመጪዎቹን ጨዋታዎች ወይም የአርሰናልን የዋንጫ ተፎካካሪነት የሚያሳድጉ ወሳኝ ምክንያቶች ብለን ከቤተሰቦቻችን ጋር ይህንን ያህል ቆይታ ያደረግነው። የእናንተን አስተያየት ባነሳናቸው ሀሳቦች ዙሪያ መሰብሰብ እንፈልጋለን። ስለዚህ በ comment section ኑ ላይ ግቡና የተሰማችሁን ነገር ንገሩን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። አሁንም ደግመን እናስታውስ፣ ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የእኛን የዩቲዩብ channel subscribe አድርጉት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ አግዙን። ለእስካሁን ድጋፋችሁ በጣም አድርገን እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.